ዘበእንቲአሃ ለቤተ ክርስቲያን።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ 14 የከበሩ ቅዱሳን አክራ፣ ዮሐንስ፣ አብጥልማና ፊልጶስ በሰማዕትነት አረፉ። እነዚህም አራት የከበሩ ቅዱሳን በጌታችን ስም ሰማዕት ይሆኑ ዘንድ በምክር ተስማሙ። አክራና ፊልጶስ ወንድማማቾች ሲሆኑ እነርሱም የከበሩ ባለጸጎች ናቸው። ዮሐንስና አብጥልማ ግን የከበሩ ቀሳውስት ናቸው። አራቱም ሰማዕት ይሆኑ ዘንድ ከተስማሙ በኋላ ቀርጥስ ወደሚባል አገር ሄደው በከሃዲው መኮንን ፊት ቆሙ። የጌታችንን አምላክነት መሰከሩ። መኮንኑም በቀስት እንዲነድፏቸው አዘዘ። ነገር ግን ቀስቶቹ ሳይነኳቸው ቀሩ። ዳግመኛም በእቶን እሳት ውስጥ ጨመሯቸው። ጌታችንም መልአኩን ልኮ አዳናቸው። ከዚህም በኋላ በፈረሶች ጅራት ላይ አስረው ከቀርጥስ እስከ ይምንሁር አገር ድረስ ጎተቷቸው። አሁንም ጌታችን ፈወሳቸውና ምንም ጉዳት እንዳላገኛቸው ሆኑ። ከዚህም በኋላ መኮንኑ ማሰቃየት በሰለቸው ጊዜ ራስ ራሶቻቸውን በሰይፍ እንዲቆርጣቸው አዘዘ። እንደ ትእዛዙም ከይምንሁር ከተማ አውጥተው በሰይፍ አንገታቸውን ቆርጧቸውና የሰማዕትነታቸውን ፍጻሜ ሆነ። እነርሱም የክብር አክሊል ተቀዳጁ። ጻ ከምትባል አገር ሰዎች መጥተው የቅዱስ አክራን ሥጋ ወሰዱ። ከይምንሁር ከተማ የመጡ ሰዎች ደግሞ የቅዱስ ፊልጶስን፣ የቅዱስ ዮሐንስንና የቅዱስ አብጥልማን ሥጋቸውን ወስደው ለሁለቱም የተዋቡ አብያተ ክርስቲያናትን ሰርተውላቸው የሰማዕታትን ሥጋቸውን በውስጣቸው አኖሩ። ከቅዱሳኑም ጋር አስገራሚ ተአምራት ተፈጽመው ታዩ። ረድኤታቸው በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።
ወፈላሴ